የታገስኩክ ዝም ያልኩ ሞኝ ቂል ጅል ሆኜ አይደለም፣ ገባ? ስላፈቀርኩ ነው። አንተ ግን ፍቅር አይገባህም።
መኖር ትችላላችሁ። አንቺም የራስሽን ቤት ተከራይተሽ እንደምትኖሪ፣ አንተም የራስህን ቤት ተከራይተህ እንደምትኖር፣ ይሄ ምንድን ነው የሚባለው? እንደ ደባል እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለት ለራሷ ጊዜ እንስጣ ነው የመጣው ብሏት ሄዶ እኔ እና እሷ መገናኘቷን አያውቅም። ከዛ በኋላ የት ነህ ስትለው ፀጉር ቤት አላት። በጣም የሚገርመው part እኮ እሱ ነው። ምንም እንዳልተፈጠረ ማለት ነው።
ውሸት ደግሞ ግንኙነት ላይ ምን አሰበች ሜሪ? ለትንሽ ጊዜ እሷ ጋር እንድትሆኝ ትፈልጋለች።
አንዴ
ያሰብሽው አሁን እሱ ጋር ትሄጂ ነው? ለምን ይሄን ሁሉ ነገር አድርጎሽ ቢያንስ ይቅርታ እንኳን አይጠይቅሽም? ከዚህ በኋላ ግን እኔ እጄን አወጣለሁ። ይሄ ሁሉ የደከምኩት እኮ cheat እያደረገ እንደሆነ እያሾፈብሽ እንደሆነ እንድታቂ ነው እንጂ አንቺ ከሱ ጋር ተለያይተሽ የማገኘው ነገር የለም። ስለዚህ በሀሳብ የምትስማሚ ከሆነ ከኔ ጋር ትቀጥያለሽ። Already እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለት ለራሷ ጊዜ እንስጣት። እኛ በእሷ ህይወት መወሰን አንችልም። እንዴ አንቺ ምን አይነት ሰው፣ ምን አይነት አስመሳይ ሰው ነው እሷ ወይኔ ይሄኔ እኮ ሰው ይኸውልህ፣ ወይኔ በእናትህ እሷ ይሄኔ ስንት ነገር እያደረገች ይሆናል እኮ።
ምንድን ነው የሚያሽቃብጠው?
እግዚአብሔር ሳያስፈልጋታል። በዚህ ኢትዮጵያ ውስጥ በሙሉ የምታውቀው አንድ አብርሃም አንተን ነው፣ አንድ ወንድም አንተ ናት አለ። እሺ ወንድም አይደል እንዴ ያላት? ግባና እስኪ ቪዲዮአቸው ላይ እንዴ በዚህ ያህል እኮ ሚስትህን እየጎዳ
ትክክል አይደለሽም ምናምን ለማለት ፈልጌ እንኳን አንድ
ቦታ ለሚሰጥ ሰው ቢሆን እኮ ጥሩ
እና ማለት በቃ በአንድ ጊዜ ቶሎ ብዬ እሺ ብዬ ተቀብዬ
እንደው ውድ ቤተሰብ እዚች ልጅ ላይ እንደው ከመፍረዳችን በፊት አሁን የተመለከትነው አለ። እንደው ከመፍረዳችን እዚች ላይ ከማውራታችን በፊት አንድ የምለው ነገር አለ። እኔም በግሌ የተሰማኝን ነው። ሜሪ እነዚህ ልጆች ህይወት ውስጥ ስትገባ ምን ነበሩ? ይጣሉ ነበረ። ከዚህም በፊት ብዙ ጊዜ ተጣልተዋል። ግን እዚህ ድረስ በመረረ ደረጃ ያደረሳቸው ምንድን ነው? ምንድን ነው የተለየ ነው የሚያደርገውን ነገር? በጣም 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 ብዙ ቁልፍ ጉዳዮች እዚህ ላይ በጣም በርተው ተብራርተው ይታያሉ። ዛሬ ግን ይህን ሁላ ከማውራቴ ከመናገሬ በፊት ከመፍረዴ በፊት አንተ ምንድን ነው ከማለታችሁ በፊት ያለውን ነገር እስኪ በጥቂቱ ሜሪ የመጣችበትን ጊዜ ጀምረን እስኪ ላሳያችሁ። የመጀመሪያው ጊዜ
ስለዚች ስለ ጽጌ ምናምን አይደለም፣ ስለ ዘመዴ ነው እያሰብኩ ያለሁት። ምክንያቱም ምን አይነት ነገር ውስጥ ነው እየኖረች ያለችው።
ላይ እየሄድን
እኔ ልዋረድ፣ በቃ እኔ ልዋረድ። ምን አስቸኮለ? በራሴ ቻለ ለቀዋል። ምን አስቸኮለ እንዴ?
ቆይ አይደለም፣ እኔ እኮ ፍላጎትሽን
ተረጋጊ፣ ተረጋጊ። ምንም ሊለኝ አይችልም። ሲጀመር ልቦናው
ተይ፣ ይጸጽትሻል። ተረጋጊ እያልኩሽ ነው። በኋላ ይጸጽትሻል። ተረጋጊ፣ በቃ ራስሽን አረጋጊ።
የሜሪ ጉድና ምንድን ነው የሚባለው? ጉድና ጅራፍ ከበስተኋላ ነው ይባላል። እና ብዙ ነገሮች መፈጠር የጀመሩት ብዙ ነገሮች መበላሸት የጀመሩት ሜሪ ወደ ህይወታቸው ስትገባ ነው። ትናንትናም አስታራቂ መስላ የተናገረችውን ነገር ሁላችሁም አሁን መጀመሪያ በመግቢያ ላይ አሰምቻችኋለሁ። ምን ብላ እንደተናገረች ስሙት።
መኖር ትችላላችሁ። አንቺም የራስሽን ቤት ተከራይተሽ እንደምትኖሪ አንተም
ተመልከቱ። አንድ ቤት ውስጥ አንተም የፈለግከውን ሴት ምን አይነት አረመናዊ ምን አይነት ንግግር ነው እንደዚህ አይነት ንግግር? አንቺም የፈለግሽውን ወንድ ይዘሽ መምጣት ትችያለሽ። እግዚአብሔር መለየትን ይፈቅዳል እንዴ? እግዚአብሔር አልፈቀደውም ምናምን እንዴ? ይቺ እንደዚች አይነቷ ሴት ማለት ነው ለሁላችንም ውስጥ ትምህርት ነች፣ አደገኛ ነች። እውነቴ ነው የምላችሁ ማለት ነው። እነዚህ ልጆች ከማንም አስታራቂ በላይ ከማንም በላይ እችን ልጅ አሁንም ወደ ህይወታቸው አስገብተው ዋጋ እየከፈሉ ነው ያሉት። ከመጀመሪያው ጀምሮ አሳይቻቸዋለሁ። ከመጣችበት ጊዜ ጀምሮ ሁለቱ ላይ ጥንስስ ይዛ ነው የመጣችው። የመለያየትን ጅራፍ እያጮኸች ነው የመጣችው። ማንም ምንም ነገር ብንናገርኛ አመኔታ አተን የነበረው ለዚሁ ነው። እንደዚህ አይነት ሰው ነች። እንግዲህ እዩት
እኮ እናውራ ከቤተሰብ ጋር መጀመሪያ በቃ ይሄን እኮ ነው እያልን ያለ።
ስማኝ፣ እኔ እንደዚህ
ከዚህ በኋላ ከእሷ ጋር ያለሽን ነገር አቁሚ። የምሬ ነው።
ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ዳኒ ተጨንቀው ይኸው ደውለው እንደገና ብርቱካን ይዘው ሁሉ ነገር ይዘው ነው የመጡት። ስለዚህ አራት ይበሉ።
እሷ ሙዝና ብርቱካን መሸጫ
ወይኔ በእግዚአብሔር በእግዚአብሔር የታገስኩክ ዝም ያልኩ ሞኝ ቂል ጅል ሆኜ አይደለም፣ ገባ? ስላፈቀርኩ ነው። አንተ ግን ፍቅር አይገባህም።
ሩታ ተረጋጊ፣
ወይኔ ሩት
ተረጋጊ፣
ተረጋጊ። እሺ ነይ ነይ ወደዚህ።
አትንካኝ። እኔ እንድትነካኝ አልፈልግም።
ሩታ እሺ ብቻችን እናወራለን።
እንድትነካኝ አልፈልግም።
ሂጂ በቃ። እሺ ልታሳይኝ ትችያለሽ? የቀረሽው ነገር ልታሳይኝ ትችያለሽ? ልታሳይኝ ትችያለሽ? የቀረሽው ነገር
ከመጀመሪያው ከበፊቱም ስንናገር የነበረው ይሄ ነገሮች እንዳይመጡ እንደዚህ ብዙ ጥረት ስናደርግ የነበረው ለዚህ ነበረ። አደገኛ ሴት ነች እያልን ደጋግመን ተናግረነዋል። እነሱ ይቅርና እኛ ተራዎቹ እኛ ስለ እነሱ ነው አንተን የምንለው። እኛ ጋር ወርዳ እታች ድረስ ወርዳ ማለት ነው ብዙ ነገሮችን ገባረለ ለማድረግ ማለት ነው ኃይልም አቅምም ያላት ልጅ ነች እንዴ። እስኪ ተረዱ። ለማስታረቅ የጠራችሁ ራሱ ዳኒ ተከራይቷል ተብላ ወይም ደግሞ ሩታ ትኖር እስኪ እንዴት ነው ለማስታረቅ ታዲያ? ለምንድን ነው ሁለቱም እዛ ቤት ይመጣሉ አይደል እንዴ? ለምን ቤታቸው አልሆነም? እስኪ ውድ ቤተሰቦች ፍርዱን ለእናንተ ልተው፣ ፍርዱን ለእናንተ ልተው። አሁን ልታስታርቃቸው የነበረበትን ቤት አይታቸዋል። አሁን ልታስታርቅ የነበረበት ቤት የት ቤት ነው? ከዚህ በላይ የዚህችን ልጅ አደገኛነት እንዴት ነው ለእናንተ ማስረዳት? እኔ ይበልጥ እኔ ምን አይነት ሴት እንደሆነች እናንተ እንድታውቁት ነው። በቃ የጠራቻቸው ቤት አሁን ቁጭ አርጋ የምትመክራቸው ቤት የማን ቤት ነው? ዳኒ ተከራይተሃል እንዴ? ጭራሽ ተከራይታ አስቀምጠት ምናምን የምትለው ሁሉም ውሸት ነው። ይሄ ቤት የእሷ ቤት ነው። በቃ ይሄን እያደረገች ያለችው ሆን ብላ ነው። እኔ እውነት ልንገራችሁ ውድ ቤተሰብ፣ ለምንድን ነው እሷ ለማስታረቅ ሁለቱን ለማግባባት አስባ ከሆነ እንዴት ነው እዛ ቤት ሁለቱም ይገኛሉ አይደለ? እዛው ያሉበት ቤት የራሳቸው ቤት ላይ ለምን አላደረገችው? እሱም ይቅር እሱም ይቅር እሺ ይሁን። ለምን ውጭ አላገኘቻቸውም? አሁንም ዳኒ ቤት ነው ይሁን የሚደረገው። የዚች ልጅ አደገኛ ሴራ እለት በእለት እለት በእለት እኛ እያጋለጥን ቀጥለናል። እንዴ እንዴት ነው ከንግግሯ ራሱ እንደሰማችሁት ማለት ነው እግዚአብሔር አልፈቀደውም። እንዴት ነው የሰው መለየትን ፈጣሪ የሚፈቅደው? እንዴ የትኛውም እምነት መለየትን አይፈቅድም፣ መለየትን እንትን አያደርግም። የእሷ ምን የተለየ እምነት ኖሯት ነው እግዚአብሔር አይፈቅድም የምትለው? ሌላው ደግሞ ማለት ነው ምን አይነት ይሄ ምንድን ነው የሚባለው የኃጢአት መንገድን promote የምታደርገው? አንተም የራስህን እንትን ይዘህና አንቺም የራስህን ሴቶች ይዘህ መምጣት ትችላለህ። አንተም የራስህን አንቺም የራስሽን ወንዶች ይዘሽ መምጣት ትችላለሽ። ምን አይነት ንግግር ነው? ከምንም በላይ ግን ማለት ነው እኔ በጣም ተናድጄና ተበሳጭቼ ልናገር የፈለግኩት በሁለቱ ጉዳይ ነው። Almost በጣም ቋፍ ላይ ነው ያሉት፣ ያላቸው ጀርባ ለጀርባ ተሰጣጥተዋል። የእሷን የመለያየት መንገድ በደንብ እየደገፉላትና እያራመዱላት ነው ያሉት ከመጀመሪያውም ጀምሮ። ይቅርታዋንም ቶሎ ተቀበሉ ምናምን። እርስ በርስ ለምንድን ነው ለመግባባትና ይቅርታ ለመጠየቅ እንትን ያላሉት የእሷን እንትን ያደረጉት? ሁል ጊዜ ነገሮችን ላይ እኛ focus ስናደርግ ከጀርባ ያለው ነገር አይታየንም። እኔ ግን ማለት ነው እንደምትመለከቱት ሜሪ ምን አይነት ሰው እንደሆነች ደጋግሜ ነግራችኋለሁ። ከቪዲዮ ጀምረ ለአንተ አትመጥንም፣ ለሌላ ልንድራት ነው፣ ለሌላ እንትን ልናደርጋት ነው። አሁንም ማለት ነው ሜሪ እዚህ ጋር ቁጭ ያለችው ለማስማማት ሳይሆን መለያየትን በደንብ አድርጋ ለመስበክ ነው። ለዚህም ደግሞ የሚሳካላት የጉዞ ሁኔታ እስከሚስተካከል ነው፣ እሷን ይዘው ከሀገር ለመውጣት ማለት ነው። Anyways እያንዳንዱን ነገር እያጋለጥን እስር በስር እየሄድን እናወጣለን። እቺ ልጅ አሁንም መለያየትን እንደምትሰብክ ከእያንዳንዱ ቃላቷ ጀርባ እያያችሁ ነው። ሆን ብላ እያደረገችው ያለችው ነው። ነገም ደግሞ አስታረኳቸው ብላ ቪዲዮ መስራቱ አይቀርም። አስታረኳቸው የሚል ቪዲዮ መሰራቱ አይቀርም። ምን አለ በሉ ግን ማናችሁም ብትሆኑ እቺ ልጅ promote እንዳታደርጉ። በቃ ለዚህ መለያየታቸው ዋነኛ እሷ እንደሆነች ከዚህ ተመልከቱ።
የነገረችኝን አይደለም ያመንኩት፣ ያየሁትን ያመንኩት። ገባክ? ያየሁትን እያየሁ ልትክድ ሁሉ ነገር በደንብ አሳየችኝ።
የምሬን ነው። ምን አየሽ? ምን አየሽ? ምን አየሽ? እስኪ ንገሪኝ።
አንተ ግን ሁሌ
ማስመሰል ማለት ነው። እኔ እንደዚህ የሆንኩበትን ምክንያት ሁላቸውም ያዩታል፣ ይለቀቃል። ግን መጀመሪያ Family ተሰብስቦ እየጠበቀኝ ነው።
እሺ ተረጋጊ፣ መጀመሪያ እሺ ተረጋጊ።
ይለቀቅ ካሉ ይለቀቃል።
ዋነኛዋ መለያየትን ስትሰብክ የነበረችው ዋነኛው ለዚህ ነገሩ ይቅርታ ጠይቄያችኋለሁ፣ እኔ ነበርኩ ለዚህ ተጠያቂ፣ ይቅርታ ጠይቄያችኋለሁ ምናምን። ያንቺ ይቅርታ ሴራ እንዳለው ከዚህ በላይ የማያረጋግጥ የለም። በቃ አሁንም ዳኒ ለራሱ ዓላማ እየተጠቀመች ነው። እያንዳንዱ እየሄድሽበት ያለው ነገር ለራስሽ ዓላማ እንደሆነ ተጨባጭ መረጃ አለን ማለት ነው። ስለዚህ እያንዳንዱን ጉዳይ አሁንም ከጀርባ ባንክሮት እንከታተለዋለን፣ ምን እንዳቀድሽ ማለት ነው። ትናንትና ወንድሜ ብለሽ እኛን ለማታለል ስልክ አስደውለሽ እባክህን ቤተሰብ አልሰማ ብላን ነው ብዙ ነገሮች እያደረግን ነውና please አንተ ብቻ ስሟን አታጥፋ ምናምን በገንዘብ አልሆን ሲል ማለት ነው በብልጠት መጣች። ወንድሟ ስለመሰለኝ እኔ ወንድሟ ስለመሰለኝ ነገሩን ችላ ለማለት ሞከርኩ። በኋላ ላይ እድሜ ለናንተ ለተመልካቾቼ፣ እድሜ ለናንተ ነገሩ ከላይ እስከታች ግልጥልጥ አድርጋችሁ አወጣችሁልኝ። እንደኔማ ተሞኝቼ ቂሎኜ ነበረ። እድሜ ለናንተ ሁሉንም ነገር ግን ባዶን አስቀራችሁት። አሁንም ማለት ነው እናንተ በቻላችሁት አቅም እኔ እንኳን ቪዲዮ ብዙ ነገሮችን ፈርቼ ባላወጣ እናንተ እዚህ ላይ ተሳትፎ አድርጉ። እናንተ አውጡስ፣ በቃ አውጡስ። እኔ በጣም የሚያስደምም ነገር እያየሁ ነው። እቺ ልጅ ከህይወታቸው እስከምትወጣ ድረስ እናንተ በርቱ በርቱ። እና ደግሞ በተቻላችሁት አቅም ደግሞ የምትወዷትን እንደዛ እንትን የምትሏትን ደግሞ ፍቅርን በጣም ልቦና እንዲሰጣትና እንደዚህ አይነት ነገሮች ላይ ራሷን እንድታወጣ please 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 እናንተ በቻላችሁት አቅም ብትመክሯት በጣም አሪፍ ነው። ብትመክሯት በጣም አሪፍ ነው። በቻላችሁት አቅም እናንተ ከልብ በቻላችሁት አቅም በተለይ ሜሪን ከዚህ ነገሯ እንድትታቀብ እንትን በሏት። ፍቅርን ደግሞ ምከሯት ከሄደችበት መንገድ እንድትመለስ። Anyhow ያለውን ነገር ለእናንተ ለማድረስ እሞክራለሁ። በጣም አዝኛለሁ በአብርሃምና በሩታ እንደዚህ መሆን በጣም ልቤ ተነክቷል። በጣም አዝኛለሁ። ውድ ቤተሰቦች እናንተም የተሰማችሁን በቴሌግራም እና comment ላይ እንግዲህ አስፍሩልኝ። አመሰግናለሁ።